ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በቀላሉ ውሎዬን ላሳያችሁ ማለት ነው። ማታ እንግዲህ ከእናንተ ጋር live ላይ ስለፈልፍ አድሬ ደክሞኝ እንቅልፍ ጥሎኝ ሴትዮዋ ተቆጣች። በቃ ቆየሽ ቶሎ አልተነሳሽም ብላ፣ ከዛም በኋላ እንግዲህ ግቢውን ሳጸዳ ነበረ። يوم الوطني አይደለ እና يوم الوطني ነበረ ትላንትና ማለት ነው። ከዛ ግቢውን እንግዶች መጥተው ነበረ ከሪያድ እኛ ጋር እንግድነት ማለት ነው። ግቢውን በጣም ነው ከምነግራችሁ በላይ አቆሽሸውት ምናምን የሄዱትና ይሄ ትልቁ በር ባይካ ይባላል። የመኪና መግቢያ መውጫ ነው። እሱን ከፍቼ ግቢውን ድብን አርጌ እያጣጠብኩኝ ነበረ። እንግዲህ ውሎዬን እስቲ በአጭሩ ይሄንን ይመስላል። ያው ሴትዮ ያለች እሷ ካለች ቀጥታ ስርጭት መግባት አልችልም። ቪዲዮን እምለቅላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ለቤቴ አዲስ ከሆናችሁ በቅንነት share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ በጣም ነው ማመሰግነው። ወዳችሁና ፈቅዳችሁ ዘሙካ ጠንክሪ በርቺ ብላችሁ ቤተሰብ ላደረጋችሁኝ በጣም ነው ማመሰግነው። እንዲሁም ደግሞ ማታ ብዙ ሰው subscribe አድርጋችሁኛል። በጣም ነው ደስ ያለኝ፣ አመሰግናለሁ። እንግዲህ ያው እንደጀመራችሁት በነካ እጃችሁ 10,000 ያስገቡትና በቃ ኬክ ኬክ ቆርሳለሁ። ኬክ ቃሌ ነው። በቃ 10,000 ከገባው ኬክ ቆርሳለሁ ብያለሁ ማለት ነው። እና ግቢያችን ይህንን ይመስላል። በጣም ደስ ይል ነበር። ያው አልነበሩም፣ አግማምተው አግማምተው ርችት ሊተኮስ ምናምን የሆነ استراحة ነው ስቱዲዮ ነገር ነበረ። እዛ ሄደው ነበር፣ አልነበሩም ማለት ነው። እና እኔ ደግሞ ያው ግቢውን እያጣጠብኩ ነበር። ግቢያችን በጣም ሰፊ ነው በነገራችን ላይ ያምራል። ትልቁን በር ከፍቼ ማለት ነው ወደ ውጭ ሁሉ ማለት ነው። ለድምፄ ጥራትና ርቀት ይቅርታ ጠይቃለሁ ማለት ነው። እንግዲህ የአረብ ሀገር ስራ ይሄን ይመስላል። አንዳንድ ሰዎች አላችሁ ብርቅ ነው እንዴ እኛም እንሰራለን፣ ብርቅ ነው እንዴ? እኔ ብርቅ ነው መቻልኩኝ ኮተታም ማለት ነው። በቃ አለ አይደል የራስ confidence ስታጪ፣ በራስ መተማመን ስለሌለሽ፣ በስራሽ ስለምታፍሪ ለዛ ነው በቃ እንደዚህ በቪዲዮ ወጥተሽ ማታሳዩ። ገባሽ? ይሄ እኮ reality show ነው። በቃ reality show ቢያንስ እንኳን ሀገር ያሉ ሰዎች እኛ ገንዘብ በቃ አረብ ሀገር ያለን ሴቶች ገንዘብ ከመሬት ለቅመን የምናመጣ የሚመስላቸው፣ ገንዘብ የሚዛቅ የሚመስላቸው፣ ብር ከመንገድ ተለቅሞ የሚመጣ የሚመስላቸው፣ ወርሽን ሳትሞይ ቤተሰብ እንዳይጨነቅ ተበድረሽ ወርሽ ሳይሞላ እየላክሽ እንደሆነ፣ ገንዘብ እንደዚህ ተለፍቶ መከራ ታይቶ እንደሚመጣ፣ ገንዘብ ዝም ተብሎ ተለቅሞ እንደማይመጣ ቢያንስ እንኳን ይህንን ቪዲዮ ሲያዩ ይረዱሻል። ለካ አረብ ሀገር እንዲህ ተሰርቶ ነው፣ ለካ አረብ ሀገር እንዲህ ተለፍቶ ነው ይላሉ። ገባሽ አይደለ? ኮተት ማለት ነው። እና ይሄ እኮ በማንነቴ ስለማላፍር ነው። ስራዬም ነው ደግሞ፣ ስራ ክቡር ነው፣ ደንበኛ ክቡር ነው ይልሻል። እና እንደዛ ነው ማለት ነው። ሌላ ደግሞ ኸይር ኢንሻላህ ማታ ስታጥቡኝ፣ ዛሬ ቀኑ ሙሉ ስታጥቡኝ ነው አሉ የዋላችሁት በየቲክቶኩ በየዩቱቡ። እኔ መፈመሻችሁ ነኝ እንዴ? ቆይ እኔ idea ችሁ ነኝ እና idea ቢስ ማለት ነው። እኔ idea ከሌለሽ idea ሰጣችኋለሁ እንጂ እኔ የእናንተ የጥርሳችሁ ቆሻሻ ማራገፊያ አይደለሁም ማለት ነው። ገባችሁ አይደለ? ለሰው respect ይኖራችሁ። እኔ ሳትነኩኝ አልነካችሁም፣ አበረታቱኝ ነው ያልኩት። በቃ ሌላ ምንም አላልኩም። ሌላው ደግሞ እኔ በቻናሌ የፈለግኩትን መበጥበጥ እችላለሁ፣ መብቴ መሰለኝ እንዴ። ንግግሬም፣ እንቅስቃሴም፣ አለባበሴ፣ የምሄድ የምመጣም ሁሉ ነገር። እሺ ይቅርታ ውዶች፣ ያዛን ብሎብኝ ነው ማለት ነው ያቋረጥኩት ማለት ነው። እንግዲህ የአረብ ሀገር ውሎ ስራ ይሄንን ይመስላል። በጣም ነው ደስ የሚለው በቃ እና ብስብስ ብያለሁ፣ ደክሞኛል፣ ሰውነቴ ለይኩኝ ለይኩኝ ማለት ነው። በጣም በስብሻለሁ፣ ውሃ በውሃ ሁኛለሁ። ታውቃላችሁ እንዴት ብዬ እንደምሰራ፣ ግቢ አጥበን፣ ፎቅና ምድር አጽድተን፣ ልብስ ተኩሰን፣ ልብስ አጥበን እንደዚህ ሆነን ነው የምንሰራው። ቢያንስ እንኳን ተረዱን እሺ። ቢያንስ እንኳን ለሞራላችን አበረታቱን። አንቺ እንደዚህ አንቺ እንደዚህ የምትሉ የምትሳደቡ አፋችሁ የምትከፍቱ እነ ክፍታፎች ማለት ነው። ቢያንስ እንኳን ልትረዱን ይገባል። ገባችሁ አይደለም እንዴ? በቃ እኔ አላቅም። በቃ አንዳንድ የምትሳደቡ ሰዎች ከሜዳ ተነስታችሁ ማለት ነው የሰው ሞራል የሰውን ስብዕና ዝቅ የምታደርጉ ሰዎች ማለት ነው። እኔ በጣም ነው የሚገርመኝ ማለት ነው። እና እንደዚህ እያደረግኩኝ ከዛ ውሃውን አደርቃለሁ ማለት ነው። ልጆች ቤት ስለሆነ ልጆቹ ሲመጡ ደግሞ ግቢ በውሃ እንጫወታለን እያሉ ስለሚያስቸግሩ እንደዚህ አድርጌ ወደ ውጭ ውሃውን እገፋዋለሁ ማለት ነው። እንግዲህ ውሏችንን ይህንን ይመስላል። ውሃ ደግሞ ያው እንደዚህ በእንትን ተደቅኖ ነው የሚታጠበው። እኔ የተመኘሁት ምን እንደሆነ ታውቃላችሁ? የራሴ ቤት፣ በራሴ ግቢ፣ በራሴ ቤት፣ በቃ እንደዚህ በቃ የራሴ ግቢ ነው ያማረኝ ታውቃላችሁ። ፈጣሪ ይስጥሽ በሉኝ፣ ዱአ አድርጉልኝ። እወዳችኋለሁኝ። ለቪዲዮ ርዝመት በጣም ይቅርታ ጠይቃለሁኝ። ለቤቴ አዲስ የሆናችሁ በቅንነት like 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 አድርጉ። ብዙ ሰዎች ማለት ነው ቪዲዮዬን ታያላችሁ፣ like አታደርጉም። ይሄ ማለት ምን ማለት ነው?
አበረታቱኝ። በቃ እናንተ like ስታደርጉት ብዙ ሰው ጋር ይደርሳል። ሰው ጋር እየደረሰ አይደለም፣ warning ስላለበት ማለት ነው። እና like like ስታደርጉ ብዙ ሰዎች ጋር ይደርሳል ማለት ነው። ይሄ ደግሞ የመኪና መግቢያና ወይም ደግሞ ግቢ ሳጥብ ውሃው ቶሎ እንዲሄድልኝ ከፍተዋለሁ ማለት ነው። ሲጨርስ ዘጋዋለሁ ማለት ነው። ስለጨረስኩ ዘግቼዋለሁ ማለት ነው። ወዳችኋለሁ።